ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ለሞት ተጠቆመ። እንዴት ይሙት አልከው ሞትን ፈረድክበት። ለዚህ ቀን ያበቃህ ያቆየህ እኮ ነው የጠበቀህ ከሞት። ደልቶ ባትሸልመው ቶ ይኑርበት፣ በሐዘን ላይ ሐዘን አትጨምርበት። መግደል መሸነፍ ነው ይሄን እወቅበት። ሊገሉት ነው አሉ ያን ጀግና ወታደር ጠብቆ በኖረ የሀገር ዳር ድንበር። ይሙት ከተባለስ ስንትም ይሞት ነበር። ፍርድህን ቀይረው አስብ እንደገና፣ ያስተዛዝበናል ይሄ ቀን ያልፍና፣ መሰፈር አይቀርም በሰፈሩት ቁና። ባለውለታ ነው ፍጹም አትግደለው፣ እጅህን አታንሳ ምስኪን ወንድም ነው። ይህንን ታውቃለህ መግደል መሸነፍ ነው። መልካም ታሪክህን በመጥፎ አትጻፈው፣ ማሸነፍ ከፈለክ በፍቅር አሸንፈው። ፍቅር ያሸንፋል በፍቅር እለፈው። መግደል መሸነፍ ነው። ፍትህ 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 ለወንድማችን። ከምትገሉት አስተምሩት፣ በፍቅር እለፉት።
በመጀመሪያ ፈጣሪ አንተ ጋር እንዲሆንና እውነቱ እንዲወጣልህ የእናትህ አምላክ ነፃ እንድትወጣ ምኞቴ ጸሎቴ ነው። ደግሞ ምንም እንደማትሆን እርግጠኛ ነኝ። ምንም እንደማይነካ፣ ምንም እንደማትሆን። ይህንን የምናገረው በእግዚአብሔር ስለማምን ነው። በፈጣሪ የሚያምን ሰው ምንም ነገር አይሆንም። ስለዚህ ምንም አትሆንም፣ ምንም ነገር አትሆንም። የኔ ድምፅ ለአንተ መትረፍ የሚሆን ከሆነ 100,000 ጊዜ ድምፅ አሰማልሃለሁ፣ ችግር የለብኝም። ሆኖም ግን ይህንን አስታካችሁ የዘረኝነታችሁን መርዝ ለመርጨት እንዲሁም በየሰበብ አስባቡ ከወዲያ ከወዲህ ለምታለቀልቁ ሰዎች እግዚአብሔር ይመስገን ቦታ የለኝም። ወንድሜ መልካሙን ሁሉ እንዲገጥምህ የእውነት አምላክ እውነት እንዲያወጣልህ ምኞቴ።
ድረስ መልእክቴ በአስቸኳይ ለተከበርክና ለተወደድከው ለአማራው ፕሬዚዳንት ለአቶ አገኘሁ ተሻገር። ይህ በምስል ላይ የምንመለከተው ውድ ወንድማችን ትናንት ለኢትዮጵያ ዳር ድንበሯን ሲጠብቅ፣ ሲደማ፣ ሲቆስል እንዲሁም ፀሐይና ብርዱ እየተፈራረቀበት አልበገሬነቱን ሲያሳየን የነበረ ውድ ወንድማችን ነው። ነገር ግን ኢትዮጵያዊ ለኢትዮጵያ የታገለና ለኢትዮጵያ የደማ ሰው የአማራ ልጅ በመሆኑ ብቻ በኢትዮጵያ ምድር ላይ ተደርጎና ታይቶ ተሰምቶ የማይታወቅ የሞት ግድያ ከመስማት ውጪ እኛ ለአማራ ልጆች ልብ የሚሰብር ነገር የለንም። እንዴት የሞት ፍርድ ይፈረድበታል? የጀነራል አሳምነው ጽጌ ልጅ በመሆኑ ብቻ እንጂ አንዳችም ነገር ለሞት የሚያደርሰው ስራ ሰርቶ አይደለም ስንል እኛ አማራ ልጆች በዓለም ደረጃ ላይ ያለኖች ልባችን ተሰብሮ ሮሯችንን እናሰማለን። አቶ አገኘሁ ተሻገር ይህንን ሞት እንድትታደግልን ስንል በአክብሮት እንጠይቃለን። አስር አለቃ ብርሃኑ ከሳውዲ አረቢያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ጓደኞቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ የመጣሁበት ምክንያት ይህ ምስሉ ላይ የምታዩት ወንድማችን ሰው ገሎ የሞት ፍርድ ተበይኖበት ነገ ነው ብይኑ የሚካሄደው የሚባል ወሬ ሰምቻለሁ ማለት ነው። እኔ የምለው ኢትዮጵያ አዲስ ሕግ አወጣች እንዴ? ሰው የገደለ ይገደል የሚል ነው። ካሁን በኋላ በሸሪዓ ልትተዳደር አስባ ነው። ሰው የገደለ ይገደል ተብሎ ካሁን በኋላ ሁሉም የገደለ የሚገደል ከሆነ okay። ነገር ግን በዚህ ልጅ እንደኔ ሀሳብ በይህ ልጅ ይጀመር አልልም። ካሁን በኋላ የማይቀጥል ከሆነ ምክንያቱም በሺዎች የሚቆጠሩ እስር ቤት ውስጥ ያሉ በሺዎች የሚቆጠሩ የሰው ነፍስ ያጠፉ በጣም ብዙ ናቸው። እነሱም አብረው ወጥተው መገደል አለባቸው ማለት ነው እንደዛ ከሆነ። ምክንያቱም በዚህ ልጅ ብቻ መጀመር የለበትም። ወይም ካሁን በኋላ አንድ ሰው ሰው ከገደለ መገደል እንዳለበት እንደ ህገ መንግስት መጽደቅ አለበት ማለት ነው። ለምን በዚህ ልጅ እስከዛሬ ስንት ሰው ሲገድሉ ኖሮ ኖሮ በዚህ ልጅ ብቻ እንዴት ይጀምራል? ቆይ ይሄ ልጅ እሱ ከሞተ በኋላ እናቱ ላለመሞቷ ምን ዋስትና አለን? በሱ ሀዘን እናቱ ላለመሞቷ ምን ዋስትና አለን? ያ ማለት ሁለት ነፍስ ወይም ከዛ በላይ ነው የምናጠፋው ማለት ነው። ስንት ባለስልጣን አለ አይደል እንዴ? በእጁ እንኳን ባይማታ ባፉ እየለፈለፈ በጣም የምንወዳቸው ወንድሞቻችን ስንት ጉድ በመቶ የሚቆጠሩ ወንድሞቻችን አስገድሎ ቤቱ ቁጭ አለ። ይሄ ምንም እኔ ፍርድ ነው ብዬ አልቀበለውም ጭራሽ ማለት ነው። ወይ ካሁን በኋላ መቀጠል አለበት ወይም እስር ቤት ያሉት ሁሉ ሰው የገደሉ ወጥተው አብረው መገደል አለባቸው። Share አድርጉልኝ።